በመጀመሪያ የስነ ጽሁፍ ስራዎቻቸውን የሚያቀርቡት ህብረ ቃል አባይ፣ ሀብታሙ ግዛቸውና ሁንያለው በለጠ ይሆናሉ። በተከታታይ መጥተው የስነ ጽሁፍ ስራዎቻቸውን እንድንታደም ያደርጋሉ ማለት ነው። ከህብረ ቃል አባይ እንጀምራለን። እባክህ ወደ መድረክ ናለን።
አትመኚኝ ነፍሴ፣ አትመኚኝ ነፍሴ፣ ያልገባኝን ትርጉም ያልተፈታልኝን ሰው ማለት እያልኩኝ ሰው የመሆን አውድን የነፍስን መለካ የህይወት ሚዛንን ሳይንስ ሃይማኖቱን ፊዚክስና ታሪክ የሂሳብ ቀመሩን ሁሉን በየፈርጁ የሰማይ የምድሩን አንስቶ መጣሉን መቀበጣጠሩን ቢቸግረኝ እንጂ ቢያቃዠኝ ውሸቴ የማላውቀው ሁሉን አውቃለሁ ማለቴ እንጂማ እንጂማ ባላውቅ ነው እንጂ አውቃለሁ ስላልኩኝ ከገዛ ደዌ በራሴ ያልዳንኩኝ አውቃለሁ ስላልኩኝ የማውቀውን ያህል አውቄ ካልኖርኩኝ ማወቅ ምን ልረባ ምኑን አወቅኩኝ። በመቀጠል ይቅር እንደመሸ፣ ይቅር እንደመሸ፣ ለአንዱ ፌሽታ፣ ለአንዱ ጭንቀት፣ ለአንዱ ድሎት፣ ለአንዱ እጦት የዚች ዓለም ዕዳ የዚች ምድር ኮተት እንኳን ለእኔ አይነት ቅኔ ለሆነበት ለያዥ ለገናዡ እንዳ ነው ለማለት ቢወጣ ቢወረድ ከቶ ላያልቅባት እልፍ አላፍ ዓመታት ከበጋ እስከ በጋ ሕያው ቢሆን ሌቱ ዝንተ ዓለም ላይነጋ ስትጠልቅ ፀሐይ ከጎጆዋ ገብታ መሸት ሲል ቀኑ የማታ የማታ ያለንዳች ብርሃን ያለንዳች ብልጭታ መቃብር ይመስል ሲጨላልም ቤቱ ሻማም ባይለኮስ ባይበራ መብራቱ ብቻ ምንም ይሁን ከድንክ አልጋዬ ላይ አንቺ ካለሽቱ እኔ ምን አገባኝ ይቅር እንደመሸ አይንጋ ሌሊቱ። በቃ ወስኛለሁ። አዎ በቃ ወስኛለሁ። እንዲህም ብዬ ፎክሬያለሁ። ከእቅፌ ከጉያዬ ተሰይማ ከጎጆዬ ሌላ አካል ሌላውን ሰው በውብ ዜማ ስታወሳው የኔ ያልኳት የሰው ሆና ባዶ ብቀር ልቤ ሆና እኔ ግን ወስኛለሁ። አዎ በቃ ወስኛለሁ። እንዲህም ብዬ ፎክሬያለሁ። ስትልክኝ ደርሶ አቤት፣ ስትልክኝ ደርሶ ወዴት፣ ስትጠሪኝ ፈጥኖ አቤት። የማይደክመኝ ብርቱ ዘማች ደጃፍሽን የማልሰለች ከሆንኩ እንኳን ያንቺን አሽከር ላይመለስ ላይመልሰኝ ምክር ዝክር የምለኝን ወዲያ ትቼ ሳቂ ብዬ ሳቅን ሳጣ መጎዳቴን ለምን ስሉ ዘመድ አዝማድ ምን ቢቆጣ ግደለኝም ለኔ ጣጣ በስቃዬ ሳቅሽ ይምጣ። አመሰግናለሁ። አመሰግናለሁ።
ዛሬ ማቀርብላችሁ ግጥም ነው። የግጥሜ ርዕስ ሞትን ልጠይቀው ይሰኛል። ብፈራው ሞቴን መልሼ ናፈኩት፣ የት ያደርሰኝ ይሆን ላውቅ እየፈለግኩት። እስኪ ልጠይቅህ ከወዴት ነህ ሞት ሆይ፣ የታየውን ሁሉ አርገህ እንዳይታይ፣ በነፍስ ምጥ ጭንቀት እየሆን ገላጋይ፣ ጨካኙ ጥቁር ውሃ ከምድር ላይ ነጣይ፣ አንተ የእንቅልፍ ወንድም የሰዎች ክፉ ህልም፣ በድንገት መጥተህ ስንቱን ስታሰጥም፣ በአንተ ዋሻ ገብቶ የሚወጣ የለም። በድን ከመሬት አፍ ከእስትንፋስ አላቀህ፣ ምድርም በድን ጎርሳ ነፍስን ትወስዳለህ። አንተ እስክትመጣ ሰዎች ይጓዛሉ። አሁን እየበሉ አሁን ይጠጣሉ፣ አሁን እየሳቁ አሁንም ያዝናሉ። በእነርሱ አሁን ውስጥ አሁን ይኖራሉ። አንተ አሁን ከመጣህ አሁን ይቆማሉ። የእነርሱ አሁን የለም፣ የአንተ አሁን ይገናል። ፈቃዳቸው ጠፍቶ የአንተ ፈቃድ ያልፋል። ደብዛዛው ከባዱ የአንተ ጥል ያጠላል። ይሄን ያስፈራል፣ ይሄን ይረብሻል። በሰዎች ስሜት ላይ ሽብር ይፈጠራል። ከውስጥ ካይናቸው የእንባ ወንዝ ይፈሳል። ዋይታውም ይደራል፣ ደረት ይደለቃል። ሰዎች ምንም ቢሉም አንተ ግን መጥተሃል። የማይሰረሰር ሚስጥርን አዝለሃል። ይህ ሁሉ ነፍሳት በአንተ የተወሰደው ከወዴት ነው ያለው?
የት እያደረና የት እየዋለ ነው? የሙታኖች ዓለም ከወዴት ነው ያለው? ከታርታሩስ ነው ወይ አልያድ እንዳለው? ከምስጢራዊ ቦታ ከመሬት ውስጥ ነው ወይስ ከሰማይ ቤት ከአርያም ግቢ ነው? ይህን ምጠይቅህ መጥተህ እስክትወስደኝ አላስችል ብሎኝ ነው። ደግሞ እንዲህ ስላልኩህ ፈጥነህ እንዳትመጣ መኖር እንሻለሁ። አመሰግናለሁ።
ብሶት አዘል ጩኸት። መሽቶ ላልነጋ ሌት፣ ላላባራ ክረምት፣ ዘንቦ ላላለፈ ትያለሽ ከወዲያ ለውጣችን ጎመራ ስማችን ገዘፈ። እኔ ምልሽ ባለንበት ነው ግን ያለሽበት ሀገር 7 I 8 C ብለሽ ስታስረጅን የማይገባን ነገር ምናልባት ይሆናል አንድ ላይ ነን ስንል ያለን ተለያይተን፣ መጠበቅ ተስኖሽ ወይ መከተል ከብዶን ሆድ እየጎተተን። ነገር ውሶንና እዛ ግን እንዴት ነው አንቺ ካለሽበት? ገበያ ይንራል፣ ዋጋ ይጨምራል፣ ቋሚ ነገር የለም፣ ከፍና ዝቅ ይላል። አንቺ ሰፈርማ ወይዘሮ መንገዶች እንጀራ ቢጠፋ ራዕይ ይበላል። ሹፈቴን ትቼው ግን ለማን ትጠይቂው ግራ ገብቶሽ እንጂ አንቺም ደሞዝሽ ከአፍ መች ይደርሳል እዛው እጅ በእጅ፣ እዛው እጅ በእጅ። ነይ እዚህ እንብላ፣ ወደ እኔ ቅረቢ፣ ዶሮ እያረባው ነው፣ አቮካዶም አለ፣ ብዙ እንዳታስቢ። እሱ ካልተመቸሽ ጥሩ ቅጠል አለ፣ ምንም የማይፈልግ ቤት ውስጥ ውሃ ካለ። ገበታው ሙሉ ነው፣ ሰላጣው ከጓሮ፣ ልማድ ሆኖ እንጂ የሰው ስሮሮ ስትይ ብሰማ እኔም ብደግምልሽ ሽሙጡ ገደለኝ፣ ጩኸት አድማጭ ባጣ አባ ከና ሚለኝ አለው እኔ ሚለኝ። ፍቅርና ፉክክር። እንዴት ነሽ ባያሌው? እኔ ያለው በደና፣ ካገኘሁሽ ወዲያ አዲስ በቀየስኩት የለውጥ ጎዳና ዛሬ እኔ ሌላ ነኝ የለም ትናንትና። ምኑን ምን ልበልሽ፣ ምኑን ምን ልበልሽ፣ ያለፈው ሕይወቴ ለበጎ ፈረሰ፣ በአዲሱ እኔነቴ እንደ አዲስ ታደሰ። ሰፊው ሕዝብም ታዲያ ለጉድ ተደነቀ። ማን ትሆን ከየት ናት እሱን የለወጠች በማለት ጠየቀ። ይህን ስልሽ ታዲያ ተቃውሞ ባይጠፋም የአብዛኛው ፍላጎት የጀመርሽብኝ ለውጥ ቢቀጥል ቢፋፋም። አዎ እኔ እምልሻለሁ ይቀጥል ይፋፋም፣ ወደኋላ አትበይ የከፋው ቢከፋም። እነማን መሰሉሽ ግር አይበልሽ ውዴ ሰዎች ቢከፋቸው፣ ያን ጊዜ አንቺን ሲሉ አንቺም እኔም መርጠሽ ትናንት የተውሻቸው ተከፋም ባዮቹ እነዛ እኮ ናቸው። እንግዲህ ልብ በይ ሳያከብሩልሽ ነው ያንን ያንቺን ምርጫ ነፃ ላውጣሽ ብሎ አዳሚ የሚንጫጫ። ከብቻ እሱነቱ እንደኔ ሊላቀቅ ወደ እኔ ጋር መጥተሽ ባደረግሽው ነገር አብዝቶ ቢደነቅ እሱ ነው እንግዲህ የነፃ አውጪ ካባን አድርጎ የመጣ ካገባሽ በኋላ አግብቶሽ ሊወጣ።
የስንዱ ገብሩን አንድ ግጥም አነብላችኋለሁ። ፈላስፎች አምረው ሰው መሆንን ናቁ፣ ዕድሜው በማጠሩ እየተደነቁ፣ ብልሃት ቢጠፋቸው ቢጨንቃቸው ሳቁ። እውቀቱን ሲያሰፋ ጥበብ ለመማር መሰረት ለማቆም ሲያዩት ሲጣጣር፣ ልቡ እያወቀው የዕድሜውን ማጠር ምን ያለ ከንቱ ነው እያሉ ሳቁበት፣ እንደሚፈርስ አውቀው ያ የደከመበት። እኔም መሳቅ አሰብኩ ከፈላስፎች ጋር እጅግ በጣም ገርሞኝ የሰው ደካማ ስራ። ግን መልሼ አስቤ ብመረምረው መኖሩን ተረዳው ገና መማረው። ሰው ከልብ ሲሰራ በሰፊው መንገድ፣ አስቀድሞ ሲያስብ ለመጪው ትውልድ፣ ሕይወቱን ሲሰዋ ጥበብ እንዲወለድ፣ መቀጠሉን ያውቃል የጀመረው መንገድ። ስጋው እንዳካሉ ከማለቁ በቀር ሰው የማይሞት መሆኑ እንዳይጠረጠር የሰራው መሰረት ታይቷል ሲመሰክር ትለናለች ስንዱ ገብሩ። በመቀጠል ኃይለሥላሴ ሙሉነህ፣ ባንቻየሁ አሰፋ።
ኃይለሥላሴ ሙሉነህ። ሽበት መልካም ነበር የዕድሜ ዘመን አሳሽ፣ ቀለም ቅቡ በዛው እርጅናን ለመሸሽ። ፈለሰ ይላሉ ሕዝቡ አገሩን ትቶ፣ እንዴት አያስጨንቅ ከተማ ሰው ገብቶ። እውን ጥርስ ይስቃል? የውስጡን ገበና ጥቁረቱን ደብቆ ንጻቱን ያሳያል ጥርስ ራሱ ስቆ። ለመሳቅ ለመሳቅ አህያም ይስቃል፣ ድዱን በመገልፈጥ በደንብ ያላግጣል። የጥርስ መታየት መሳቅ ከተባለ ፍየልም ይስቃል ሽታ እያስመሰለ። እስኪ ተመልከቱ አንጀት እያረረ ሆድ እየቆሰለ ጥርሱ ስለታየ ሳቀ ከተባለ ጥርሴ ቢከፈትም እኔ አላዘዝኩት፣ ሳቄ ሳቅን ባይስቅ መሳቄ ታዘብኩት። F። ፈተና ልፈተን ጥናቴን ጨርሼ፣ ቃላትን ቀምሬ ሁሉን አስታውሼ፣ ብቁ ነኝ ለማለት ለተሰጠኝ ኮታ ሁሉንም ሸምድጄ ከልሼ በአንድ አፍታ ልፈተን ገባሁኝ በተሰጠኝ ቦታ። የመጀመሪያው ቀን ሁሉን አሟልቼ የተረፈውንም ለማግስቱ ትቼ በማግስቱ ብሄድ ኮታዬን ለመሙላት አጋጣሚ ሆኖ ገጠመኝ እንቅፋት። ለፈተና ሄጄ ፈተና ገጠመኝ። ፈታኟ ፈትናኝ ያጠናሁት ጠፍቶ ልቤ ድው ድው ሲል ቃላት ተዘንግቶ እግዚአብሔር ይላት ለዚህ ያበቃችኝ በውበቷ ማርካ F አስታቀፈችኝ።
እሺ፣ ከህይወት ምሻው በእርቃን ጉዳይ ላይ አንድ አጭር story እና አንድ ግጥም ላንብብ ወይስ አንዱ ላንብብ? ገጽ 63 ጎብዥና ሙቺ። ለ4 ቀናትና ሌሊት አከታትዬ የለበስኩት ፒጃማ እንደለበስኩ ፊት ለፊቴ የተገተረችውን ቁርጥ እኔን የምትመስል ሴት አያለሁ። ግን እኔ ልሆን አልችልም። ግን ደግሞ ቁርጥ እኔን ትመስላለች። የፊቷ መልክ፣ ቁመናዋ፣ በዓይኔ የማየው ነገሯ ሁሉ የኔ ነው። ግን እሷ እኔን አይደለችም አይደል? በአካል ትመስለኝ እንጂ በተስፋ እጦት የተጎሳቆለች፣ በመንፈስ ስብራት እንደ ጎማ የተነፈሰች ሴት ናት ፊት ለፊት የምትታየኝ። በዚያ ላይ እኔ ያልያዝኩት ረጅም ገመድ ይዛለች፣ ወፍራምና ረጅም ገመድ። ማነሽ አልኩ። እኔ ነኝ ቅድስት፣ ቅድስት ነኝ፣ አንቺ ነኝ፣ ግን ደፋሩ አንቺ። ድምጿ ቁጭ የሚል ነው። ዞር በይ ከዚህ፣ እንደዚህ እያልሽ አታቀዣብሪ። ይሄ science fiction ወይ የሆሊውድ ፊልም አይደለም፣ ይሄ ህይወቴ ነው። ገባሻል? ዞር በይ ከፊቴ አልኩ ቆጣ ብዬ። የያዘችውን ገመድ እያሻሸች በሚያስፈራ ዝምታ ታየኝ ጀመር። አይኖቿ ሰረሰሩኝ፣ መረመሩኝ። ፈርቻለሁ። አልፈራሽም፣ ዞር በይ አልኩኝ። ፈርተሻል፣ ቅዝዝ ብላ መለሰችልኝ። አልፈራሁም፣ አልፈራሽም፣ ሴትዮ ተይኝ። ሴትዮ? አዎ ሴትዮ፣ እራስሽ ሴትዮ። አታቀዣብሪኝ፣ አንቺ እኔን አይደለሽም፣ አልፈራሽም። ካልፈራሽኝ ታዲያ ምን አንተባተበሽ? መቼ ተንተባተብኩ? ይኸው እየተንተባተብሽ ከኔ ምንድን ነው የምትፈልጊው? ስለምወድሽ እኮ ነው፣ አትፍሪ። አልፈራሁም። ከኔ ምንድን ነው የምትፈልጊው? እረፍትሽን፣ እፎይታሽን። ውሸታም፣ ውሸታም አይደለሁም። ይሄን ደግሞ አሳምረሽ ታውቂያለሽ። ቀጣፊ ነሽ። በሐሰት አባባልሽ ከምወዳቸው ልትለይኝ ነው። አይደለም ነው። አውቄብሻለሁ፣ እባክሽ ነቅቼብሻለሁ። አይደለም እና ታዲያ ቅቤ ልትቀቢኝ ነው? እረፍት ከራስ ቅቤ አይበልጥም? ለመሆኑ የምን እረፍት ነው የምታወሪው? የዘላለም እረፍት፣ የዘላለም እረፍት ለቅድስት ይገጥማል ደግሞ። ዝም በይ። እውነቴን ነው። እፎይታ፣ ይህን ሁሉ አበሳ፣ ይህን ሁሉ ሐዘን፣ ይህን ሁሉ እንባ በአንዴ በደቂቃ ጸጥ የሚያደርግ እረፍት፣ ዘላለማዊ እረፍት ለቅድስት። ስትነካካው የቆየችውን ገመድ አንገት ለማስገባት እንዲሆን አድርጋ እያዘጋጀች ዘላለማዊ እረፍት ለቅድስት፣ ዘላለማዊ እረፍት ለቅድስት፣ ዘላለማዊ እረፍት ለቅድስት።
እያለች እንደ መፈንጠዝ ሲያደርጋት ያሰናዳችው ገመድ እንካችሁ እንደማለት ሲዳዳት እምቢ አልፈልግም ብዬ አንባርቄ አስቆምኳት። ተጠጋችኝ። በሀፍረት አፈገፈግኩ። እምቢ አልፈልግም አልኩሽ፣ ደገምኩት። ለምን? በቃ መሞት ጸጥ ማለት አልፈልግም እኮ። ለምን? ምናልባት ምናልባት ሁሉም ነገር ነገ ይስተካከል ይሆናል። ምናልባት። አንቺ እስከ መቼ ነው የማይመጣ ነገና በማይሆን ምናልባት ራስሽን የምትገድዪው? እኔ እንጃ። ድምፄ ዝቅ እያለ መለስኩ። ቀን ማታ መኖር ታከተኝ፣ ህይወት ሰለቸኝ እያልሽ ማላዘንና እረፍት አልፈልግም ማለት አይጋጭም? በቁጣ ጠየቀችኝ። እኔ እንጃ ይጋጫል። ቢሆንም ቢጋጭም እኔ መሞት አልፈልግም፣ ማረፍ እንጂ እስከ ወዳኛው ምንም መሆን ጸጥ ማለት አልፈልግም። አይ እንግዲህ ስንቴ ልንገርሽ፣ ብቸኛውና እውነተኛው እረፍት ሞት ብቻ ነው። ይልቅንስ ጎብዢና ሙቺ፣ አንቺ ገመድ ሙቺ፣ ጎብዢ ሙቺ። አሁን ገመዱን ልትሰጠኝ ትጠገኝ ጀምራለች። በተጠጋችኝ ቁጥር አንቺ ሙቺ፣ አንቺ ሙቺ፣ ጎብዢ፣ ድፈሪና ሙቺ እያለች ደጋግማ በጮኸች ቁጥር ቅድስት ኮስምኖ የታየኝ ሰውነቷ እየፈረጠመ፣ ሰላላ ድምጿ እየጎላ፣ በተቃራኒው ደግሞ የኔ ሰውነት እያነሰ ድምፄ እየሳሳ ሲሄድ ይታወቀኛል። እረፍት ሞት ብቻ ነው ጠየኳት። ገመዱን ያዝ እንዳደረገች እርምጃዋን ገታችና አዎ እውነተኛ እረፍት ሞት ብቻ ነው። ሳልሞት ባርፍስ ብሎ ነገር የለም። እንዴት የለማ? ህይወቴ፣ ኑሮዬ፣ ቤተሰቤስ? ጮክ ብላ ሳቀችብኝ። ተሸማቀቅኩ። ምን አልሽ አለች ሳቋ ሳያበቃ። ህይወቴ፣ ኑሮዬ፣ ቤተሰቤስ? የቱ ህይወት? የትኛው ኑሮ? የቱ ቤተሰብሽ? የኔ እኮ የቱ ትዳሬስ? የፈረሰው ባሌስ? ሌላ ወዶ ጥሎሽ የሄደው ልጆቼስ? ከአንቺ ይልቅ እንጀራ እናታቸውን የሚወዱት? እሺ ስራዬስ? ደበተኝ ከበደኝ እያልሽ መቅረት ስታበዢ ሊያባርሩሽ በቋፍ ያለሽበት እ ምንም የለሽም እኮ፣ ምንም ምንም አይደለሽም እኮ፣ መሞት አለብሽ ቅድስት፣ አንቺ ተገላገይ። ገመዱን ይዛ ድጋሜ ተጠጋች። ልቀበላት ቃቶኝ ተውኩትና ግን እኮ ስል ክፉ አይደርሱ ዘመዶችሽ ሞት አይሻልም? በያ ከዚህ ድቅድቅ ጨለማ በአንዲት ገመድ በዚች ገመድ ሲጥ ብሎ መገላገል አይሻልም? እሱማ ይሻላል፣ ግን ከበደኝ፣ መወሰን አቃተኝ። ገመዱን ፈርተሽ ነው? ገመድ ካልፈለግሽ መድኃኒት አለኝ፣ ሽጉጥ አለኝ፣ ብዙ አማራጭ አለ። ፈጠን ብላ ተናገረችኝ። ምን አልሽ አልኩ በአዲስ መነቃቃት። አማራጭ አለ። ይህን ጊዜ እስካሁን ጽልመት የለበሰው ቤቴ እስካሁን ካይኔ ተሸሽጎ በነበረ ብርሃን ከየት መጣ ባላልኩት ብርሃን ሲጥለቀለቅ አየሁ። አማራጭ አለ፣ አማራጭ አለ፣ አማራጭ አለ ደጋግሜ ጮኽኩ። አማራጭ አለ። ቤቱን በጩኸት ሞላሁት። ሴትዮዋ ገመዱን ጥላ ጆሮዎቼን በመዳፏ ሸፍና ድምፄን መቋቋም እንዳቃታት ሁሉ መሬት ላይ ቁጢጥ ብላ ስትወራጭ አየሁ። አማራጭ አለ፣ አማራጭ አለ፣ አማራጭ አለ ደገምኩ። ዛር እንደሰፈረበት ቃልቻ ታጓራ ጀመር። ዝም በይ፣ ዝም በይ፣ ዝም በይ ደጋግማ ጮኸች። አልሰማኋትም። ትኩረት ሁሉ ብርሃን እያጎፈረ በሚያስገባው መስኮቴ ላይ ነበር። አማራጭ አለ እያልኩ መስኮቱን ስከፍተው ደስ የሚል ለስላሳ አየር ተወርውሮ ወደ ቤቴ ሲገባ ስንት ጊዜ ያላስተናገድኩት የደስታ ስሜት ወረረኝ። ደስታዬን እያጣጣምኩ ሴትዮዋ ቁጢጥ ያለችበት ቦታውን ስመለከት ግን ባዶ ነው። ሄዳለች። ክረምት ነው። ከክረምት ጋር የተያያዘ አንድ ነገር፣ አንድ ግጥም ላንብብላችሁ። የከረመ ክረምት ነው የሚለው። ነገር እንደያዘ ሽል እንዳረገዘ ህመም አለ ሆዱ፣ ምጡስ ከባድ ነበር ውሃ እንደመውለዱ። ለሰውና ለወቅት ሰቆቃ ቢወገዝ ውሃ ማማጥ ነበር ውሃ ችሎ ማርገዝ። ታዲያ ቅሪት ቁስል አይሆን ሆነ ተወለደ፣ ሐሰሩና ሳሩን ሁሉን ጠርጎ ሄደ። ክፋት ተጠረገ፣ ችግር ተጠረገ፣ ማጣት ተጠረገ፣ ማግኘት ልጅ ሆኖ በየቤቱ አደገ። አፈር ፊቱ ወዛ፣ ምድር ለሰለሰች፣ ሰማያዊ ብርሃን ከሰማይ ለበሰች። ልጅ ለእሸት ደረሰ፣ ከብት ከመስኩ ዋለ፣ ወፍጮ እህል ነከሰ። የሚደባበሰው የሚታሸው በዛ በኑሮ ኩርኩር፣ ካለፈ ከሄደው ከራቀው ተገኝቶ ድንግልና በኩር። አደይ ተሽኮርምማ በሀፍረት ሳቅ ግላ አርፋ ትታያለች ከልጃገረድ ገላ። አወይ ልጃገረድ፣ አወይ ልጃገረድ፣ ልጃገረድ ልጅት፣ የከርሞ ባለቤት ከርሞ ባለመጅት ጥሩ ውሃ ቀጂት። ከረመ ክረምቱ በተስፋ ታረሰ፣ የቤቱ ሲጎረስ የጓሮ ደረሰ። ከረመ ክረምቱ የጭስ አምድ ሲያደርግ ወጥቶ ከየቤቱ፣ ቅብቅብ ከመሬቱ እንቅብ ከማጀቱ፣
ወቅቱን ያወቀበት ከቀን ጋር አለፈ። በዚህ ሁሉ መሀል አላዋቂ እንዳለም ቀረ እየረገፈ። ክረምቱ ከረመ ክራሙ ታለፈ፣ አራት ፀሐይ ሞቀው፣ ጊዜ ሰው እንደሆን ማን ይሆን ያወቀው?
አመሰግናለሁ። እንዴት እንዴት ያለ ግጥም ነው የቀረበልን! በጣም ሞራል ይገባል።